ያለባቸው ነገር አመራሮቹ ሊሰሯቸው የሚገባቸው ነገሮች ዶርም አሉ፣ የመኝታ ክፍሎች አሉ። ጥሩ ነው፣ ንጹህ ናቸው። ነገር ግን እንደምንም ብላችሁ ተደራራቢ አልጋዎችን የሚመቻችበትን መንገድ ብትፈጥሩ፣ ምክንያቱም አንዳንድ ቦታዎች እንዳሉ ይሰማኛል። አስፈላጊ ከሆነ መረጃም ልንሰጣችሁ እንችላለን። እዛ ቦታዎች ጠይቃችሁም ቢሆን እነዛን በስጦታ እዚህ ዶርም ላይ ተደራራቢ አልጋዎች ቢደረግላቸው ለወታደሮቹ ነጻነት ይኖራቸዋል። ቶሎም የመውረድን ፍላጎት ካለ ቶሎ የመውረድ ባህሪ ሊኖራቸው ስለሚችል እሱም ብታስተካክሉላቸው ነው። ሬሽንና ምንም በተመለከተ ያንሳል። እጅግ በጣም በርካታ ስራ ይጠበቅባቸዋል። ዛሬ የሰራችሁት አመራሮች ህዝብን እነኚህ ልጆች ማሳየት በራሱ ሌላ ግብአት ስለሚያስከትል አሁንም ቢሆን እንደኔ ማህበረሰባችን አላስፈላጊ ግንዛቤ ያለው ሰው ሊኖር ስለሚችል ይህን ኃይል የሰለጠኑትንም አሁንም የሚመስል የተመረቁትንም አሁንም የሰለጠኑትን በአንድ አድርጎ ሰፋ ያለ ህዝባዊ ውይይት ቢደረግ ከህዝቡ የምናገኘው ግብአት ይኖረናል፣ ከእናንተ የምንወስደው ነገር ስለሚኖር ዞሮ ዞሮ አንድና አንድ ሁላችንም የጋራ ጥላት ስላለን የጋራ ጥላት የምናሽመደምድበትን መንገድ የምንታገልበት መድረክ መስመር መሆን መቻል አለበት። አመሰግናለሁ።
በእውነት ስታምሩ እዚህ የተሰማኝ ሞራል እንዴት ብዬ እንደምናገር መግለጽም የምችልበት አንደበትም ሊኖረኝ አይችልም። በእርግጥ ተኝተናል። የባነኑ ሌሎች ናቸው። እኔ እንጃ ባነዋል። ባነው ከየት መጡ ስንል እዚህ ያሉትን ወንድሞቻችንን እናንተ የሚያሰለጥኑትን ስናይ እኛ እንዳለንም ራሴን እንዳለሁ አልቆጥረውም። አሁን እኔ ምን አይነት ስነ ልቦና እንዳለኝም እኔን ራሴ በቃ ሌት ተቀን እየቆረቆረኝ ነው ያለው። በቃ እኔ ራሴን ነው የምወቅሰው፣ ራሴን ወቅሼ ነው የምሄደው። ምክንያቱም ከጥሩ ደመወዛቸው ከጥሩ ስራቸው ከሳውዲ አረቢያ አንስተው ወንድሞቻችን ተቆርቁረው ከዚህ ያሉት ፈንዲተው ከሰራዊት ቤት ያሉት ከጥሩ ደመወዛቸው ወጥተው ከመንግስት ስራ ያሉት የመንግስት ስራቸውን ጥለው መጥተው አገራችን ተጠቃ፣ ተጎዳ፣ ህዝባችን ተቀጠቀጠ፣ ተገረፈ፣ የንብርክክ ሄደ ብለው መጥተው ይህን ፋኖ ለማቋቋም ትግል ሲያደርጉ እኛ ግን ተኝተናል። እኔ ራሴ ዘጭ ብዬ ነው የተኛው። በህዱ በማግስቱ ምን ያህል እንደረሳሁት እኔ ራሴን ነው ወቅሼ የማልፈው። ካሁን በኋላ ግን እኔ ዛሬ ከማያቸው እኔ እንጃ በጣም ራሴን አሳንሼ ነው የምሄደው። ካሁን በኋላ ግን እስካሁን በልቤ ፋኖ ነኝ፣ በስራው የለሁም። ካሁን በኋላ እሰለጥናለሁ፣ እኔም እሰለጥናለሁ። በደንብ ነው የምሰለጥነው። ካለኝ ቤተሰቤ እስከ ሚስቴ እጅ ለእጅ ነበር የምንነካካው። ኮሽ ያለ ጊዜ ሌሊት በደቢሳ ዳገት ምንድን ነው በዛ አውሬው ኮሽ ሲያደርገው እንዲህ ለእጅ ለእጅ ምንድን ነው በእጅ ነው እንጂ ባፍ መናገር የለም። ሙተናል እኮ እንዳለንም እኮ አይቆጠርም። ሙተና ያለፍ ነው ጀዝባችን ነው እንጂ የቆመው በአፍ መነጋገር የለም። ይኸው ወንድሞቻችን ጋር በእጅ እየተነካካን ነበረ የኖር ነው። ያን አሁን ለጊዜው ረሳ ነው እኛ እና ወንድሞቻችን ከየትም ሀገር በነው መጥተው ይህን ያህል ለውጥ ለማምጣት ይህን ያህል ትግል ሲደረግ እኛ አልተነሳንም። ካሁን በኋላ ግን በሚሆነው ሁሉ ከጎናችሁ መሆናችንን ነው። እስካሁንም አለን፣ አሁንም በይበልጥ ከጎናችሁ ነን። እውነት ለመናገር እነ በሩ ሰጠ፣ እነ ተመስገን፣ እነ አምሳ አለቃ፣ እነ ሻለቃ ወንድሜ ተስፋዬ፣ ሌሎችም እነዚህ የምታዋቸው ወንድሞቻችሁ ከየትም መጥተው ነው። እኛ ግን ሀይ ተዘርግተን የአቅም ችግርም የለብንም። ብዙ ቢያንገላቱንም ንብረታችንንም ቢወስዱት አሁን ባለነው ደረጃ ማንንም ለማገዝ ማንንም ራሳችንን ለመቋቋም የአቅም ችግርም ብዙም አይኖርብንም። ህዝባችን ጥሩ ነው። ስለዚህ ከጎናችሁ በመቼም ሰዓት በመቼም ሰዓት ከጎናችሁ ሆነን እንደምንታገል ነው። እኔ ከዚህ ላይ አንዲት የምናገረው ነገር አለ። ፋኖ ይፈርሳል ምናምን የሚል ንክንክ ሀላይ ድረስ እንሰማለን። በምንም አግባብ እኛ ስንፈርስ ነው የአገር ሽማግሌ ከእናንተ በፊት ይሄ የአገር ሽማግሌ ፈርሶ ነው የሚፈርሰው። ስንፈርስ ነው የሚፈርሰው እንጂ ማንም ሊያፈርሰን አይችልም።
የፈለገ ተአምር ቢሆን፣ ከዛ የባሰ የተለየ ተአምርም ቢፈጠር ፋኖ ካሁን በኋላ ንቅንቅ የሚል ነገር የለውም። በማንም አካል በማንም መድረክ ይፈጠር፣ በማንም አካል ዶፍ የሚውረድ እኛ ስናልቅ ብቻ ነው እንጂ ማንም ሊነቀንቀን እንደማይችል። እዚህ መካከል ላይ ግን አንድ ነገር አለ። እኔ የምሰማውን ነገር የመናገር እንትን አለብኝ። የምናገረው ምንድን ነው? አቀንቃኞች አለን ይባላል። እኔም ልሁን ሌላ ምንድን ነው የሚያቀነቅኑ ስንባል ወሎ ኦሮሞ እያሉ የሚያቀነቅኑ አሉ ይባላል። ይሄ ፋኖ ሊዋጋ ይገባዋል። ይሄንን ሊዋጋ ወሎ አማራ ነው፣ ወሎ ኦሮሞ አይደለንም። እኔ በቅርብ ብረት ለመግዛት ለቤተ ክርስቲያን አዲስ አበባ ሄጄ ነበር። ያየነውን ስቃይ ለፈጣሪ ነው፣ ለሰው የማይነገር። እንዲህ አይነት ነገር አለ። ይሄን መዋጋት አለበት። ፋኖ ሊዋጋ ይገባል። የሚዋጋው ግን በአግባቡ ነው፣ በአመራሩ ነው ይሄ ሊዋጋ የሚገባው። ሌላው ሁለተኛ ወንድሜ ቅድም ተናግሮታል። ምንድን ነው ልል የምፈልገው ነገር እንዳንፈረካከስ ነው። እኛን ከኔ ጀምሮ ዛሬ አንድ ነገር በዚህ ካሉኝ ቅድም እንደተነገረው no ብለን የመቆም እንትኑ እንዲኖረን ይገባል። እንዳይፈረካክሱን፣ ማንም አካል እንዳይፈረካክሰን አንድ ልንሆን ይገባል። በጣም እወዳችኋለሁ፣ አከብራችኋለሁ፣ አመሰግናለሁ። እስኪ ለእነዚህ ለጥሩ ደሞዛቸውን ጥለው ከውጭ እስከ ግቢ ጥለው ለመጡ እንደው አመጫችሁ አንዴ ብድግ ብላችሁ አመስግኑልን። አመሰግናለሁ።